በአሁኑ ወቅት በአማራ ክልል የጠቅላይ ሚኒስትር አብይ አህመድ አስተዳደር እያደረገ ያለው ኃይል በተደራጁ ወታደሮች ሕግ እናስከብራለን የሚል እንቅስቃሴና ሕገወጥ ኮማንድ ፖስት በማቋቋም በተለያዩ አካባቢዎች እየተፈጸሙ ያሉ የሰብአዊ መብት ጥሰቶች ተጠናክረው የቀጠሉ ሲሆን፣ በሌላ በኩል ይህንን ድርጊት የምንፈጽመው ህብረተሰቡ ሕግና ስርዓት እንዲከበርለት የሕግ የበላይነት ለማስከበር ነው የሚል እንቅስቃሴ አለ። ነገር ግን ሕግና ስርዓት በተለያዩ አካባቢዎች ለማስከበር ሳይሆን በተለይም ፋኖን ለመምታት የሚደረግ እንቅስቃሴ፣ ፋኖን ይረዳሉ የሚባሉ ወገኖችን ማሳደድ፣ መግደል፣ ማሰር በስፋት ያለበት እንቅስቃሴ አለ። እንግዲህ ጋዜጠኞች፣ የተለያዩ ወገኖች ሁሉ የታሰሩበት ሁኔታ አለ። በሌላ በኩል ደግሞ ህብረተሰቡ በዛው በአማራ ክልል በተለይም አሁን በምስራቅ ጎጃም ዞን ባሶ ሊበን ወረዳ ሁለት እህትማማቾች በአንድ በአካባቢው ወጣት ሚሊሻና ጓደኛው ታጣቂዎች ምሽት ላይ ቤታቸው ገብተው የአስገድዶ መድፈር ወንጀል ፈጽመውባቸዋል። ይሄ እንግዲህ ሚያዝያ ውስጥ የተፈጸመ ወንጀል ዛሬም ድረስ ፍትህ አላገኙም ወጣቶቹ። ወደ ወጣቶቹ ደውለን በተለይም አንዷን የጥቃቱ ሰለባ አነጋግረናል። ስሜ እንዳይገለጽ ስላለች እንግዲህ ስሟን ደብቀንላታል። ግን ምን እንደደረሰባቸው ታስረዳናለች። ታጣቂዎቹ ገብተው እሷና እህቷን መድፈራቸውን በዜና ዘገባችን ጠቀስ ለማድረግ ሞክረናል። ምንድነው የተፈጸመባቸው? ያደረግነውን ውይይት እንድታደምጡት በአክብሮት ጋብዛለሁ። የፕሮግራሙ አዘጋጅ ሀብታሙ አሰፋ ነኝ። እንግዲህ በምስራቅ ጎጃም ዞን ባሶ ሊበን ወረዳ አንጀም በተባለ ቀበሌ የመንግስት ሚሊሻዎች በምሽት ቤታችሁን ሰብረው ገብተው ጥቃት እንዳደረሱባችሁ ሪፖርት አድርገናል። ከአካባቢው ያገኘነው መረጃ መሰረት አድርገን እስቲ የደረሰውን ነገር መቼ ነው የደረሰው? ምንድነው የደረሰባችሁ? እንግዲህ አሁን ወደ ሀገር ቤት ደውዬ ነው ያገኘሁሽ እና እስቲ ንገሪኝ፣ ምንድነው የደረሰው? በአካባቢው ህግ ማስከበር የሚል እንቅስቃሴ ወጣቶችን የማፈስ የማሳደድ ነገር አለና ምንድነው የተፈጠረው? መቼ ነው የተፈጠረው? እስቲ ሁኔታውን አስረጅን አንቺ በዝርዝር።
ስሜን ለመግለጽ ግን ትንሽ ስሜ ባይገለጽ ኖሮ ይሻለኝ ነበር።
እሺ፣ ስምሽ አንገልጸውም እንግዲህ።
እሺ፣ እንትን ማለት ቀኑ ሚያዝያ 23 እሑድ ቀን ነው። ምሽት 3 ሰዓት ምናምን አካባቢ ላይ ነው። ማለት sister ጋር ሄጄ ማለት ነው። እሷ ጋር ተቀምጠን እንደዚህ ማለት ጎረቤት ምናምን ነበረች የሆነ የተከራየ ልጅ። ከዛ አንኳኩ፣ እኛ ሰዓት ምናምን አልፏል እንደዚህ አንኳኩ ዘግተን እንደተቀመጥ አንኳኩና ክፈት ምናምን አሉ። ከዛ ማነህ ስትለው ክፈችው አሉ። ማነህ? ፖሊስ ነን። ሰዓት አልፏል አልከፍትም ምናምን አለችው። ከዛ ክፈችው ነው እኮ ብዬሽ ፖሊስ ነን እዚህ ሽፍታ ሰው ገድሎ የገባ ሰው አለ ደብቀሻል ምናምን አላት። አሁን ሰዓት አልፏል በዚህ ሰዓት አልከፍትም ምናምን ስትላቸው ቤቱን ደግሞ እንደዚህ አስጎስመው እንጂ በ normal አልተዘግቶም ነበር። ከዛ በአፈሙዙ ያስገቡና ሁለቶች ሁላ ማለት ነው እንደዚህ እንትን ሲሉት ተከፈተላቸው። የዛን ጊዜ ቆይ በቃ ፖሊስ ከሆናችሁ ልክፈትላችሁ ምናምን አለቻቸው። ከዛ እንደዛ ስንከፍትላቸው ሁለት ለአንዱ ከውጭ ሆነና ደቀነና አንዱ ገባና ምን አባታችሁ ሆናችሁ ነው ደግሞ አትከፍቱ ምናምን ስንላቸው ጋሽኛ አልናውቅ ብለን ነው እንደዚህ መሆኑን ምናምን አላወቅንም ነበረ ፖሊስ መሆናችሁን እሺ ቆይ እንክፈትላችሁ በቃ ምናምን ስንል አንቺ ደግሞ ይሄን ያክል አልከፍትም ብለሽ የምታንገረከረ ከዛ በላይ ዱላ እኛ ችግር የለም ግን ህፃን ልጅ 10 ዓመት ልጅ አለ። እሱ አንዴ ተንበርካ አንዴ ተኛ አንዴ ተነስ አንዴ መሳሪያውን ጆሮ ላይ ይደቅናል። ምን ማለት እኛ ዱላ ችግር የለውም ግን ከዛ እንደዛ አደረጉ። ከዛ አንዱ ዳሪ ደቅኖ እያለ ተቀምጦ ማለት ነው ከመጣ በለው ይላል። አንዱ ውስጥ ገብቶ እኛን እየተማታ ከመጣ በለው ይላል አንዱ። ከዛ ደግሞ ማለት እኛ ደግሞ ያመናቸው አንዱን ኢንስፔክተር ምናምን ይባላሉ። ከዛ እኛ ደግሞ ጋር ምንም የምናውቀው ነገር የለም ምናምን አሉ። አንድ መኝታ ቤት ግቢና መብራት አብሪና ይኸው እንላለን። አንድ የደም light ኡን አጥፉ ይላሉ። አንድ ቴሌቪዥን ዝጉት ይላሉ። በሰዓት ናቸው ቴሌቪዥን ምናምን የምታዳምጥ ምናምን ይላሉ። ኧረ እኛ ምንም አላወቅንም። እኛ ሰዓት ስላለፈ እኛ ተሰብስበን ምስራችንን ራሳችንን እየሰራን ስለሆነ ነው ምናምን ብንላቸው በሰዓት ነው ቴሌቪዥን የሚዳመጥ። ከዛ እሷ አንዴ እሷን አንዴ እኔን አንዴ ደግሞ ህፃኑ ልጅ ከዛ ዱላ ጀመሩ። ከዛ ወደ ቁርጥ አወቁ። እሷን ደግሞ አንድ የሆነ ያክስቴ ልጅ ምናምን ጎረቤት አለ ያንን ልጅ እናትከፍሽው አሏት። ከዛ ተጣልተናል ምናምን አይከፍትልኝም ምናምን አለችው። ለምን እንደዛ ትይኛለሽ? እሷን አንዴ ይዛ ትወጣ ዳሪ ከዛ እኛን ደግሞ ልጅ ያስተቀመጠና አንዱ ደግሞ ደቅኖ ብትነቃነቁ ሰንጥቄ ነው የምለቃችሁ ምናምን አለ። ኧረ ችግር የለውም እኛ ህጋዊ ከሆናችሁ እኛ ምንም የምናውቀው ነገር የለንም ምናምን አለ። ከዛ እሷ ደግሞ ሄዳ በራፉ ጋር ተቀምጣ ደርሳ ማለት ነው አልከፍትልህም ማለት ፈርታ ማለት ነው እሱ ማንኳኳቱን ፈርታ በቃ ተጣልተናል ምናምን ብለዋለች። ከዛ ለምን ይከፍትልኛል ምናምን ብለሽ ነበር። እሷን ደግሞ አንዴ በእርግጫ ወደ በአፍንጫዋ እስከምትደፋ ድረስ ማለት ነው። ከዛ መልሳ መጣች።
ለመደብደባቸው ምንድን ነው የሚሰጡት ምክንያት አለ? የሰራችሁት ወንጀል አለ? ዝም ብለው መደብደብ ብቻ ነው?
እኛ ምንም የምናውቀው ነገር የለም። ብቻ እነሱ ምንድን ነው የሚሉት ሰው አስገድላችሁ ተደብቆ አምጡት። እኛ ምንም የምናውቀው ነገር የለም። እንደውም ቤተሰብ ጋር አምሽቼ እዛ ላስተዳድራት ምናምን የሄድኩት ማስበላት ነው። የዛ ደግሞ ሲቀደም ምንም ረብሻ ምናምንም የለም የነበር። ከዛ እንደዛ ብለው አረ ምንም የምናውቀው ነገር የለም ነው አምጡት በቃ ዝም ያለ ወንድማችን እዚህ ነው የሞተ ምናምን። ከዛ አረ ዛሸኛ የምናውቀው ነገር የለም በቃ አንዴ መኝታ ቤቱ ይገባሉ፣ አንዴ ይወጣሉ፣ አንዴ ይገባሉ። አረ እኛ የምናውቀው ነገር የለም። ከዛ በቃ ዱላ ደግሞ እንትን ሲሉ ማለት ነው እሷ አንዱ እዛ ሲወጣ ነይ በቃ አንቺንም በዚህ በኩል ግቢና ይዘሽኝ አሳይኝ ምናምን መብራት አብሪን አለኝ። እሺ ብዬ ስገባ በመኝታ ቤት ደጃፍ ደግሞ ነው ዳሪ ውጭ ዳሪ አለኝ። ከዛ እኔ ደግሞ ይዤ ወጣሁ። ነይ አብሪ ወደ ውስጥ የሆነ ደግሞ ማለት ሰፈሩ አካባቢ ባህር ዛፍ አለ። ከዛ ወደዛ ነይ አብሪ በዚህ በኩል ጥግ ምናምን ተደብቆ ነው ምናምን አለኝ። ሀርኩ እኔ ደግሞ እውነተኛ ምናምን መስሎኝ ነው። ከዛ በቃ ነይ ተንበርኪ አለኝ። ተንበረከኩ። ከዛ ብጮሂ ማለት ነው ሰንጥቄ ነው የምለቅሽ ምናምን ጥይቱን ማለት ነው አፈሙዙን ጭንቅላቴ ላይ አድርጎ ብጮሂ ሰንጥቄ ነው የምለቅሽ ምናምን አለኝ። ከዛ ለአንገቴ የጠመጠሙ ሻርብ ምናምን ነበረ። ከዛ ያንን ማለት እጄን አሰረኝ። ከዛ እጄን አሰረኝና የሆነ አላጠገብ ባህር ዛፍ ማለት እንዳ መጮህ እጮሃለሁ ግን ትንሽ ነው ስጮህ ይሄንን ጭንቅላቴ ላይ አድርጎ ኋላ አንቺ እሳት እኮ ነው የሚወጡ ምናምን ይለኛል። ከዛ ዝም በይ እኔም ዝም አልኩ። መቼም እንደምች ከመሞቴ ምናምን ብዬ ዝም ስል ማለት ድርጊቱን ፈጽሞ ከዛ እሷ ደግሞ አንዱ ይዟት የሆነ ይዘውራታ ስትጮህ ከዛ እኔ እንደዛ ካረገኝ በኋላ ተደዋውለውም ይሆን አላውቅም ከውስጥ ወጣሁ። ከዛ ተነስቶ ሄደ። ከዛ እነሱ ናቸው እንደውም መጣው ምናምን ይፈቱኝ ራሱ።
አስገድደው እሷንም ቤት አንቺንም በዛ መንገድ ደፈሯችሁ ማለት ነው። እዛ አካባቢ የተገደለ ሰው አለ፣ ሽፍታ ደብቃችኋል የሚሉት የተገደለ ሰው ነበር፣ ሌላ የገደሏቸው ወጣቶች።
የዛ ዕለት እኛ ራሱ ወጣ ያልን ስለሆነ ወይ አለ ምናምን ብለን ማድረቱ ነው እንደውም ያመን ራሱ እንዴት እኛ ለየን ምናምን ስንታች አልሰማም። ከዛ ያው ነው እንጂ የሆነ ሰርግ ምናምን ነሯል አሉ። ከዛ ጥይት ምናምን ነሯል ሰርጉ ላይ ጥይት ምናምን ሲተኩስ አምሽተው ከዛ በዛ በኩል ነው የኖሩ መወረጃቸው ማለት ነው። ጥይት ተኩስ ምናምን ነበር እንጂ እንኳን ሰው ሊሞት ቀርቶ ረብሻ ምናምን አልነበረም። ያውቀው ነው እንጂ ምናምን ያሉ።
እናንተ ከዛ በኋላ ለማመልከት አልሞከራችሁም ለጣቢያ? እንግዲህ ሁለት የመንግስት ታጣቂዎች ቤታችሁን ሰብረው ገብተው የ10 ዓመት ህፃን ልጅ ላይ መሳሪያ ደቅነው እስከ ማስፈራራትና እስከ ማሸበር ደርሰው እናንተንም አላግባብ ደብድበው ደፍረው ከሄዱ በኋላ ምንድን ነው የወሰዳችሁት? ለአካባቢው ሰው ለፖሊስ ጣቢያ አላመለከታችሁም?
ከዛ የሆነ የአክስቴ ልጅ ያልኩ ማለት ነው። ከዛ ደወልንለት እሷ እየጮኸች እያለ መጡና ፖሊሱ ደግሞ እነሱ ቤት ነሯል ይባልታ። ከዛ ደወልንለት። ከዛ ፖሊሱን ስንደውልለት አልመጣም። ፖሊሱ ምንድን ያለ ተው በቃ አውቀናቸዋል ሰዎችን ዝም ብላችሁ ዝጉና ተኙ፣ ነገ ጠዋትም ችግር የለውም እናጣራለን ምናምን አለ። ከዛ እኛ የዛሬታ ደግሞ የምንድን በዓል እንደሆነ ባድሩ ሰኞ ማክሰኞ ነው ማክሰኞ እንደውም በዓል ነው መሰለኝ ነበር፣ ዝግ ነው ካላንደር ይዘግባል መሰለኝ። ከዛ ፍርድ ቤት ምናምን ልነር ነው ምናምን ብለን አያያሌውን ቀበሌውን ማለት ነው ችግር የለውም ወረዳ እኔ ልሄድ ነው። የእሱ ልጅ ደግሞ ከነዛ ካሶች ጋር ተጣልቶ ኑሯል መሰለኝ።
ታውቋቸዋላችሁ? በስም ታውቋቸዋላችሁ? የአካባቢው ሚሊሻ ናቸው ወይስ ከክልል የመጡ ናቸው?
የዛን ጊዜ ይዘው ሲደባደቡ ራሱ ታውቃላችሁ። ኧረ እኔ ምንም የምናውቃችሁ ነገር እኔ ደግሞ ትምህርት ቤት ወጣ ብዬ ነው የምማረው የነበር ለዛ ዕለት ነው የሄድኩ ማለት ነው። ከዛ እኔ ምንም የማውቀው ነገር የለኝም ምናምን ስለው
በአካባቢው ያለው የጸጥታ ኃላፊዎች ለምንድን ነው መደበቅ የፈለጉት?
እነሱማ ከዛ ያ ልዩ የቀበሌው ፖሊስ ማለት ነው ችግር የለም አውቃቸዋለሁ ምናምን አለ። እኔ የዛ ዕለት ሲሰማ እንትን ያሉ ፈርቶ ነው ምናምን ያሉን እነሱ። ከዛ የጅቤ መሳን እንደዚህ ስናመለክት እንደውም እነሱ ማለት እነዚህ ፍርድ ቤት ምናምን ፖሊስ የእንትኑ ማለት ነው ስንጠይቀው እኛ ልናናግረው እንዴት እንደሚከሰስ ምናምን ስናናግረው ነው እኔ ዘመዱ ነው መሰለኝ እንዴት እሱ ልጅ እንደዚህ ይሰራል ምናምን። ከዛ ደውሎ አናገረው። ከዛ ዞር ብለን ምናምን ይሄ ነገርማ እዚህ ውስጥ መወራት ምናምን የለበትም ምናምን ይል ጀመረ። እነሱ በገንዘብ ምናምን እንደዚህ ሊደላደሩ ነው የፈለጉ።
ስለዚህ እነዚህ የሚታወቁ ሰዎች ናቸው ማለት ነው። አሁን እናንተም ራሳችሁ እርግጠኛ አይደላችሁም። እንግዲህ መንግስት አካባቢ ያሉ ሰዎች፣ ቀበሌ አካባቢ የጸጥታ ኃላፊነት ላይ ያሉ ሰዎች አታውሩ ብለው እናንተ ላይ እንደገና ጫና እያደረጉ ነው ማለት ነው።
አንዱን እኮ እርግጠኛ እኮ አውቀነዋል፣ አንዱን አውቀነዋል። ከዛ አሁን ማለት አሁን በቃ ምናምን እንታረቅ ምናምን ብለው ላኩ ማለት ነው። እኛ በእኛ እዚህ ጋር ቤተሰብ ካስ ሲልኩ ማለት ነው። ከዛ እሺ ችግር የለውም ምናምን አለና ልጆች ይቅረቡ ምናምን አሉ። ቀርበው ፈርመዋል እኮ ልጆች እኮ አምኖ ማለት ነው።
ስለዚህ የመንግስት ታጣቂዎች አይደሉም ማለት ነው። ከመንግስት ጋር የሚያገናኛቸው የለም።
እዚህ ማለት የጅቢ ያሉት ፍርድ ቤት ምንድነው እነሱ በገንዘብ እየተደራደሩ ነው እንጂ እስከዛሬ ራሱ የሚቀመጡ ልጅ እኮ አይደሉም እኮ እነሱ። አሁን አንድ እንደውም አንድ ተውት አትምጡ ምንም ነገር አትምጡ፣ እኛ እንደውላችኋለን አዲስ ነገር ካለ ይሉናል። አሁን ደግሞ አንዳንዴ ደግሞ መሆናችሁ ነው ቁጭ ብላችሁ ቀራችሁ መስታችሁ የማታመለክቱ የማታንቀሳቅሱ ይሉናል። እነሱ ሲቀደም ማለት በገንዘብ ነው እንጂ ልጆች ፈርመዋል፣ ፊርማቸውን እስከ ስማቸው አስገብተንላቸዋል። እነሱ አሁን ዝም ብለው ነው ተቀምጠው እንጂ እንትን እኛ ምንም አያደርግላችሁም አምነዋል እኮ ልጆች ፈርመዋል፣ ስማቸው እስከ ስማቸው ማለት ነው። አባታቸውም ውል ሽማግሌ እያለ
ስለዚህ እነዚህ አሁን አንዳንድ ጊዜ ፋኖች ነን ብለው ታጥቀው የሚንቀሳቀሱ እንደዚህ ዝርፊያ ይፈጽማሉ እያሉ የሚናገሩት ሁኔታ አለ። በሌላ በኩል ደግሞ እነዚህ የፈለጉት ሽፍታ ደብቃችኋል የሚል እንቅስቃሴ ነው። ሰሞኑን እንግዲህ የሚደረገው አንዱ ነገር ፋኖን ሽፍታ ብሎ ፈርጆ የማሳደድ ጉዳይ ነውና እነዚህ ሰዎች ከጸጥታ ከመንግስት ሰዎች ጋር ግንኙነት ከሌላቸው ዛሬ ድረስ ለምንድን ነው ለፍርድ የማይቀርቡት? አሁንም በአካባቢው በነጻነት ይኖራሉ ማለት ነው።
ማለት ቀበሌያችን ትንሽ ይራራል የእነሱና የኛ ማለት ነው። ሲቀደም አንድ እንደውም የሆነ የወጣት ሚኒሻ ነው የወጣት የሆነ ብቻ ስራ አለው፣ ግን የወጣት ስራ አለው የወጣት ሚኒሻ ነው ምናምን ያሉኝ እንጂ አንዱ ዝም ብሎ ነው በቃ እንደዚህ በረሃ ምናምን እየሰሩ ነው መሳሪያውን እየሰሩ ማለት ነው እንጂ እነሱ አልጠፉም። ሲቀደም አሉ።
የወጣት ሚሊሻ ነው አንደኛው።
እሱ ማሙሽ ትእዛዝ የሚባለው የወጣት ሚኒሻ ነው።
ስለዚህ ከፋኖች ጋር የሚገናኝ አይደለም ማለት ነው።
ምንም አያገናኘም። እኛ ጋር ፋኖ ምናምን የሚባል እንደውም የለም። እዚህ እኮ ከዚህ ወደዛ ገጠር እኮ ፋኖ የለም። ሲቀደም ወደ ማርቆስ ነው እንጂ ፋኖ ያለ።
ስለዚህ አካባቢው ያሉ ባለስልጣኖች በዛ አካባቢ እንዲህ አይነት እንቅስቃሴ ከሌለ አሁን አንደኛው የወጣት ሚሊሻ ከሆነ ይሄን እያወቁ እናንተ አሁን ምንድነው ምርጫችሁ? እንግዲህ ወደ ክስ ለመሄድ የምትችሉበትን ሁኔታ መንገዱን እየዘጉት ነው ማለት ነው። አሁን በሽምግልና ለመፍታት ነው፣ ገንዘብ ለመስጠት ነው ሙከራ የሚያደርጉት። የእናንተ ፍላጎት ምንድን ነው?
እኛ ማለት ነው ሽማግሌም አንፈልግም፣ ገንዘብም አንፈልግም። እኔ ማለት ህጉ ከፈታ የሚፍተው ካሰረ የሚሰራው እኔ ለእሱ ነው። እነሱማ ምን ብለዋል? እንደውም ጭራሽ መጀመሪያ ማለት በሽማግሌ እናት አባት ሳይቀር ማለት ነው ለምነዋል። ከዛ እኛ የሰው ገንዘብ አንበላም ማለት የኔ ስም በብር ነው እንደሚመለሰው ወይ ምናምን በቃ እንደዛ ላልኳቸው ቤተሰብ ማለት ነው። እነሱ ናቸው። እኔ ትምህርት ወደ ማርቆስ ምናምን መስቻለሁ ልማር። ከዛ እንደዚህ ሲጠይቁኝ እኔ አልፈልግም እርቅ ምናምን የሚባል ነገር ስሜ እኮ ጠፍቷል፣ የኔ ስም በብር ነው ወይ የሚገዛ ምናምን ስላቸው ከዛ እንደገና እንዲያ ማለት ነው።
እህትሽስ አሁን በምን ሁኔታ ነው ያለችው? እንደው በጤና ደረጃ የደረሰባችኋል? ድብደባውን ተከትሎ በተጨማሪ አካል ጉዳት ደርሶባችኋል?
ማለት አካላዊ ባይደርስባቸውም ለዕለቱ ነው እንግዲህ። አሁን አካላዊ ባይደርስባቸውም ስነ ልቦናዊ ጭቆና ማለት የምትጨቆን ከእኔ በላይ ነው እሷ የምትጨቆን። አንደኛ እኔ እንግዲህ ማለት በጉልበቷ ነው ሰርታ የምታድር። በዛ ላይ እኔ ደግሞ ተማሪ ነኝ። እኔ በጣም ነው የሚከብደኝ። እንግዲህ እዛ ገጠር ራሱ ለመሄድ በጣም እየጨነቀኝ ያፈርኩ በቃ ሰው ሲያየኝ እኔ የሚያወራኝ ምናምን ነው የሚመስለኝ።
ይሄ እኮ የአንቺ ጥፋት አይደለም። አንቺ በደል ነው የተፈጸመብሽና ሰው እንደገና እንደዚህ ይለኛል ብለሽ የምትሳቀቂው አይደለም። በእርግጥ ያው በማህበረሰቡ ያው ሁልጊዜ በገጠር አካባቢዎች ያሉ አመለካከቶች ያሉ፣ ግን አንቺ ሳይሆን ጥፋተኛ አንቺ እኮ እንደውም ፍትህ ማግኘት ነው ያለብሽ። አንቺም እህትሽም ፍትህ ማግኘት ነው ያለባችሁ። ሌላው ቀርቶ የ10 ዓመት ህጻን ልጅ ላይ ያልበደለ ወንጀል ያልሰራ ህግ ጥበቃ ሊያደርግለት የሚገባ ቤተሰብ ላይ ነው ይሄ ሁሉ ወንጀል የተፈጸመው። የ10 ዓመት ልጅ ላይ መሳሪያ ደቅነው እስከ ማስፈራራት የደረሱበትና ህፃኑስ አሁን እንዴት ነው ያለበት ሁኔታ ምን ይመስላል?
ማለት እኔ ብዙ ለዚህ የዛኔ በቃ ማለት ከጊዮርጊስ እሑድ ነበር በሳምንቱ እንደመጣሁ እኔ እስከዛ ወዲህ አልሄድኩም። ወደ ትምህርት ጋር ስለሆንኩ እኔ አልሄድኩም። ብዙም ትራንስፖርት ምናምንም እንደዚህ እንትን ስለሚል ሄጄም አላውቅም። እንደዚህ በስልክ ነው ደህና ናችሁ ምናምን የምላቸው እንጂ።
ስለዚህ የወጣት ሚሊሻውና ጓደኛው የፈጸሙት ነገር እስካሁን ድረስ ፍትህ አላገኛችሁም?
ሲቀደም ምንም ነገር አዲስ ነገርም የለም ምንም የለ። እነሱ ምንድን ነው አሁን ምን ያመጣሉ? በቃ እኛ ባለስልጣን ዘመድ አለን። እንደውም እንደዚህ ነው ያሉ ገና መጀመሪያ ቀን ማለት ነው ክስ ስነድ ምንም የሚያመጡት ነገር የላቸውም። ተውት ያደክሩ በቃ እነሱ በቃ እኛ ድሀ ሆነን እነሱ ሀብታም ሆነው በገንዘብ ነው እንግዲህ ያሁን ስልጣን ያለበት ቦታ ይታወቃል። ጣቢ ህግ የሚሆን የዛኔ እንደውም ስንነግራቸው እንዴት እንደዚህ ይፈጸማል? በቃ እናንተ እንድትወጡ እንደውም የዚህ የሴቶች ጉዳይ ምናምን ሁላ ኃይልን አማከርናቸው። እኔ ተማሪ ነኝ፣ በጉልበቷ የምታድር መውጣት መውረድ እንደዚህ አይሆንልንም፣ እናንተ እንድትከታተሉ ምናምን ብለን ስንነግራቸው ኧረ ችግር የለውም ምናምን እና እስከ ዛሬ ምንም ነገር የለም። ልጆችም አልተያዙ ሲተያዙ ሲባል ማሳርም አልሰማሁም።
ስለዚህ ባለስልጣን ዘመድ አለን ምንም አታመጡም ነው የሚሉት ማለት ነው።
አንድ እንደዛ ነው። በቃ ምንም የሚያመጡት ነገር የላቸውም። እኛ ባለስልጣን ነን፣ አንደኛ ደግሞ ባለገንዘብ ነን ነው እነሱ።
ባለስልጣን ነን ባለገንዘብ ነን የምታመጡት ነገር የለም ብለው ነው ይሄን ወንጀል የፈጸሙት።
አዎ እነሱ እንደዛ ነው ያሉት። ሲቀደም ከዛ ባድር ማክሰኞ ነው መሰለኝ እንደዛ እንትን ብለን ሲደወላቸው ተዋቸው በቃ ምንም የሚያመጡት ነገር የለም እንደዚህ ነው ያለ።
እስቲ ሌላው እንግዲህ አሁን ማርቆስ አካባቢ ነው የምትገኘውና እዛ አካባቢ ስላለ ባለስልጣናት ወይም ፖሊስ ጣቢያ ለማመልከት አልፈለግሽም? አልቻልሽም?
እንደዛ ማለት እዛ ነው እንጂ ከዛ አላመለከቱም።
ስለዚህ እስካሁን ድረስ በአካባቢው የሚገኘው ፖሊስ ጣቢያም ቀበሌም የሴቶች ጉዳይም ሊቀበሏችሁ አልቻሉም ማለት ነው ጉዳያችሁን።
እንደውም የሚገርም ማለት ነው የሴት ጉዳይ እኔ ማለት ያንን ቃል የተቀበለን ሰውዬ ባላውቀውም እሱም ባለፈው ራሱ የሆነ ልጅ እንደዚህ መፍታ ማለት ነው ይዘናት ሄደን አትበስብሶ ይቀር ደግሞ ይሄ መጨረሻውን ያሰምረዋል ምናምን ያለች የሴት ጉዳይ ራሱ ማለት ናት።
የሴቶች ጉዳይ የተባለችውም እናንተ በገንዘብ ችግሩን እንድትፈቱ ትፈልጋለች ማለት ነው።
አይደለም ማለት እሷ እኮ እሷ ለእኛ እንትን ብላ ማለት ነው ያለ ባለፈው የሆነ ልጅ እንደዚህ ሆና መፍታ ሄደን እንደዛ አናግረ ነው መጨረሻውን ሳያሳምረው ነው የቀረ። ያ ማለት ምንድነው የሚባለው ቃል የሚቀበለው ማለት ነው። ስሙን ብቻ ያላውቀውም ያንን ቃል የሚቀበለው ማለት ነው። ፖሊስ ሆኖ ቃል የሚቀበለው አዎ እሱ ነው።
መርማሪ የሚባል
ከዛ ከዚህ በፊት የሆነ ልጅ እንደዚህ መፍታ ይዘናት ሄደን ዝም ብሎ አትበስብሶ ነው የቀረ ሲቀደም እሱ ዝም ብሎ ነው መጨረሻውን አያሳምረውም ያለችን እሷ ሲቀደም ማለት ነው። እሷ ራሱ ነግራናለች እኮ
አሃ፣ ምርመራውን የያዘው ፖሊስ ራሱ ከዚህ በፊትም ሌላ ልጅ ተደፍራ መታ ጉዳዩን አድበስብሶ አስቀርቶታል ማለት ነው።
ዝም ብሎ ነው ያስቀረው። በቃ እሱ እንደውም ያኛው መስሎኝ ነው እንጂ የኛው ዝም ብሎ ነው ምናምን ያለችን እሷ ራሱ ገልጣ ማለት ነው። የሆነ ልጅ እንደዚህ ሆና ዝም ብሎ ነው በቃ ምንም አትበስብሶባት ነው የቀረ ነው ያለች።
አድበስብሰው ያስቀሩታል።
አዎ
እንግዲህ እስቲ ያው ህግና ስርዓት እናስከብራለን ይባላል። በዚህ ደረጃ እንግዲህ የዜጎች መብት እየተጣሰ አካባቢው እንግዲህ በአስተዳደር ደረጃ ህግ ማስከበር ያለባቸው ወገኖች ህግ አላስከበሩም፣ ፍትህ አላገኛችሁም እና እንደው በዚህ አጋጣሚ ይሄንን እንግዲህ መልእክታችሁን የሚሰሙ አንቺም እህትሽም ላይ እንግዲህ የመንግስት ታጣቂ ነን በሚል የወጣት ሚሊሻና ጓደኛው መሳሪያ ታጥቀው የፈጸሙባችሁ በደል ዛሬም ድረስ ፍትህ አላገኘም እና በዚህ አጋጣሚ ጉዳዩን ለሚከታተሉ የተለያዩ ወገኖች ጥሪ እያቀረቡ ይገኛል። እኛም ጠቀስ አድርገነዋልና የምታስተላልፉት መልእክት አለ ወይ? ጉዳያችሁን ሰምተው አሁን ስልጣንም ገንዘብም መከታ አድርገው አንጠየቅም፣ ባለስልጣን ዘመድ አለን የሚል ነው ተደጋጋሚ የሚደረገው። ጉዳዩን የያዘው መርማሪ ፖሊስም ከዚህ ቀደምም የሌሎችን ጉዳይ እንዳድበሰበሰ የዛው የአካባቢው የሴቶች ጉዳይ ኃላፊ የገለጸችውን እንግዲህ ምስክርነት ገልጸሽልኛልና የምታቀርቢው ጥሪ አለ ወይ? ፍትህ እንድታገኙ ለፈጸሙት ወንጀል በቁጥጥር ስር ውለው ምርመራ እንዲደረግና ተገቢው ፍርድ እንዲሰጣቸው የምታቀርቡት ጥያቄ አለ ወይ? እስቲ አስተያየትሽን ልስማ።
ማለት እኔ የማቀርበውማ እኔ ህጋዊ ሆኖ ማለት ነው። እንግዲህ አሁን ጊዜ የሆነው በሰውና በዘመድ ነው የሆነው። ዳ መቼም አሁን ቀርቷል ሁሉም ቦታ ማለት ነው። እና እኔ ህጋዊም ሆኖ አይሆኑም እነሱ መጀመሪያ አቅርበዋቸው ማለት ነው። መጀመሪያ እኮ ሲቀድም መቅረብ ነበረባቸው። አሁን ወንጀል እንግዲህ ወሩ እኮ አልፎታል። ጊዮርጊስ ነው ወሩ አሁን አልፎ በሁለተኛ ወር ነው የያዘ ነው። ግን የአንድ ድሀ ልጅ ቢሆን ኖሮ እንኳን ወር ቀርቶ አንድ ቀን አያድርም ነበር። የድሀ ልጅ ቢሆን አንድ ቀን አያድሩም ነበር ማለት ነው። እነሱ አሁን ምንድነው ያለ በገንዘብ ነው እየተደለሉ ያለ።
አሃ፣ እንግዲህ
እንግዲህ አሁን ወሩ አልፎ ሁለተኛ ወር እንግዲህ እስከዚህ ድረስ ምን መስሎ ይታያል ማለት ነው። እና መጨረሻው እኔ እንደሚያምርም አይመስለኝም። እስከ እንግዲህ እየቀደም እየተንዛዛ እነሱም ደግሞ ቦታቸውን እያመቻቹ ነው የሚሄዱት።
እናንተ ላይ ይሄንን ጉዳይ ወደ ፍርድ ቤት ይዛችሁ የምትሄዱ ከሆነ ከኛ ጋር የማትስማሙ ከሆነ ብለው በእናንተ ላይ ጥቃት ለማድረስ ዛቻ፣ በተለይ በእህትሽ ላይ በአካባቢው ዛቻም ጭምር እንዳለ እንሰማለን እና ይሄን በተመለከተ የነገረችሽ ነገር አለ እህትሽ? አንቺንስ እንደው ያስፈራሩት ነገር አለ? የትም አትደርሱም ያለበለዚያ አርፋችሁ ተቀመጡ የሚል ማስፈራሪያ?
አዎ እንደሱ ብላኛለች። እንደውም አንድ ሽማግሌዎች ምናምን ተሰብስበው ማለት ነው እያሉ ከዛ ነይ ፈርሚ ምናምን ተብላ ገብታ ስትወጣ የሆነ እንደውም ምንድን የሆነ ባይኑ ነው ብቻ የሆነ ባይኑ የሆነ ነገር አለኝ አለች። ምንም አታመጭም አለች። ከዛ ምን ታመጣለች? የትም አይደርስም አለች። እኛ እነሱም እንግዲህ አንድ ህይወት ነው ይዘው እኛም ህይወት ነው ይዘን፣ ግን የኛ ቤተሰብ የኛ ዘመድ አዝማድ ሰርቶ ማደግ የሚፈልግ ሰው ነው። እንደነሱ ደግሞ ወንጀል የሚፈልግ ስለሌለ ነው እንጂ ይሄንንም አይሰሩም ነበር እነሱ ማለት ነው። ሰው አጠውብን ነው እንደ ይሄን ድርጊት የሚፈጽሙት። ስድብና እንግርግሪያማ የለም፣ የትም አይደርስም። የሆነ ነገር ታድርግና እስኪ እንተያያለን። በቃ ይሄ ነው የሚሉት እነሱ።
እሺ እንግዲህ መልእክትሽን እናደርሳለን። ምናልባት ይሄንን ጉዳይ ሰምተው ጉዳያችሁን ለመከታተል የህግ እርዳታ ለማድረግ የሚፈልጉ እንግዲህ የኢትዮጵያ ሴቶች የህግ ባለሙያዎች ማህበር የሚባል አለ አዲስ አበባ ዋና ጽህፈት ቤት ያለው፣ ምናልባት ባህር ዳርም ሊኖራቸው ይችላል ቅርንጫፍና እነሱን አግኝተሽ ለማነጋገር ሙከራ አላደረግሽም ወይም ከዚህ ቀደም መረጃ የለሽም?
እንደዛ እኔ እንደውም አላውቅም ማለት ከትምህርቴ ውጭ እንደ ወጣ ብሎ ክስ ምናምን እንደዚህ የት ቦታ እንደሚደረግ ምናምን አላውቅም የነበር። አሁን እንግዲህ ጭንቅ ላይ ነው እንጂ።
እሺ እንግዲህ የኢትዮጵያ ሴቶች የህግ ባለሙያዎች ማህበር የሚባለው እንደናንተ አስገድዶ መድፈር የሚፈጸምባቸውና የህግ ድጋፍ የማያገኙ ሴቶችን የህግ ድጋፍ ይሰጣል፣ ጠበቃ ሆኖ ይከራከራል። በአካባቢው ያሉ አስተዳደሮች በዚህ አይነት ድርጊት ውስጥ የተሳተፉ ለህግ እንዲቀርቡ ጥረት ያደርጋል። እንግዲህ ሁሉም ይሳካ ይሳካ አንድ ነገር ሆኖ ቢያንስ ጉዳያችሁ ትኩረት እንዲያገኝ ለማድረግ ይሰራልና ከእናንተ ይሄንን ምናልባት ባህር ዳር ቅርንጫፍ ካላቸው ይኖራቸዋል ብዬ አስባለሁ። አንዳንድ ከአዲስ አበባ ውጭም በተለያዩ ክልሎች የተወሰኑ ቅርንጫፎች ያሏቸው እነሱንም ለማግኘት የምትችሉበትን ነገር ብታመቻቹ፣ በሌላ በኩል ይሄንንም እየሰሙ ያሉ ወገኖች ካሉ የኢትዮጵያ የህግ ባለሙያ ሴቶች ማህበርና የኢትዮጵያ ሰብአዊ መብት ኮሚሽንም ሌሎችም በጉዳዩ ላይ ትኩረት ሰጥተው ቢያንስ ፍትህ የምታገኙበት መንገድ፣ በአካባቢው ደግሞ እንዲህ አይነት ነገር በተደጋጋሚ እየተፈጸመ ዜጎች እያለቀሱ ፍትህ ሳያገኙ የሚሄዱበት ሁኔታ እንዲቀር መደረግ አለበት የሚለውን እኛም እግረ መንገድ ጥያቄ እናቀርባለን። እንደው በዚህ አጋጣሚ ይሄን ጉዳይ ለሚሰሙና ምናልባት እናንተን ፍትህ እንድታገኙ የሚደግፉ ወገኖች ካሉ አንቺ የምታቀርቢው ጥሪ ያለው?
እኔ የማቀርበው ጥሪ ስሜን ለመግለጽ ግን ትንሽ ገና ማድግ ልጅ ነኝ። ህፃን ነኝ። በዛሬ 18 ዓመት ህፃን ነኝ።
አይዞን በቃ ችግር የለም። ስምሽ አይገለጽም። የደረሰባችሁን ነገር ሪፖርት እናደርጋለን። የምታስተላልፊው መልእክት ካለ እንስማው።
ማለት እኔ የማስተላልፈው መልእክት ማለት ከቀበሌ ጀምሮ ማለት ነው ክትትል ተደርጎ አንድ በአንድ ማለት ነው። እንግዲህ አሁን በብዛት ምንድነው እንትን የሚሉ እነዚህ ራሱ ቀበሌው ራሱ እኮ እየሄደ እኮ እየመሰከረ ነው። እነሱም ፖሊሱ አለ አንድ በአንድ እኔ የምፈልግ እንዲጣራ ነው የምፈልግ። አንደኛ ወንጀላችንም ይታወቅልን። በማናውቀው ባልሰማነው ነገር ይሄን ያክል እንግዲህ አካላዊ የሆነ ስነ ልቦናዊ ጫና የደረሰውን እንግዲህ ታውቁታላችሁ። የምፈልገው ተጣርቶልን ህጋዊ ሆነው በቃ እኔ ማለት አእምሮ የምረፍት ያገኛል ከተያዙ ማለት ነው። የኔ ስም ግን አይመለስም፣ ችግር የለውም እነሱ ማለት ነው። ግን ዛሬ እኔን እንደዛ ያደረጉ ማለት ዝም ተባሉ ማለት ነገ ደግሞ ምን እንደሚያደርጉ አስቡት። እንግዲህ እኛ ማለት የውጭ ኃይል እንከላከላለን የሚባል እንጂ እንግዲህ እንኳን የአንድ ቀበሌ ልጅ የስንት ክልልና ክልል እኮ ይተባበራል ማለት እንግዲህ እነሱ ይማሩም አይማሩም አላውቅላቸውም። ይሄን ያክል ጠላት መከላከላቸው ነው። እንግዲህ ችግር የለውም። የጎረቤት ልጅ እንደዚህ ማድረግ መስሎም አይደለም ተደርጎ የማያውቅም ነበር። ስላላወቁ ነው። ምንም ማድረግ
እንግዲህ አይዟችሁ፣ እኛም ያው ድምጻችሁን ለማሰማት እንሞክራለን። ብርታቱን ይስጣችሁ። እንግዲህ ያው ፍትህ እስክታገኙ ድረስ እኛም በምንችለው መንገድ ድምጻችሁን ለማሰማት እንሞክራለን።
እሺ፣ አመሰግናለሁ።
አመሰግናለሁ። ሰላም ሁኚ።
አሜን። ስለለው እግዚአብሔር ይስጥልኝ።
ስታደምጡን ለቆያችሁ የህብር ሬዲዮ ቤተሰቦችና አድማጮች ምስጋናችን ይድረሳችሁ። የህብር ሬዲዮ official የዩቲዩብ ቻናላችንን subscribe ያላደረጋችሁ subscribe በማድረግ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። ጤና ይስጥልን። ቸር እንቆይ።